በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ሕሩያን ቀሲስ ይስሐቅ የቤተ ክርስቲያናችን አስተዳዳሪ፣ አባቶቼና ወንድሞቼ ሊቃውንተ እግዚአብሔር፣ እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ምሕረቱ፣ እንደ ቸርነቱ፣ እንደ ይቅር ባይነቱ እያንዳንዳችንን በሰላም በሕይወት ጠብቆ ለዚች ከሕይወታችን ተጨማሪና ነፃ ውድና ድንቅ ለሆነችው ዕለት በማድረስ በቤቱ ተሰብስበን በልቡናችን ያለውን ሁሉ እርሱ ብቻ የሚያውቀው በሕይወታችን ያለንን ያሳለፍነውን በዚች ደቂቃ በዚች ሰዓት የሚሰማንን ሁሉ በፍቅር ለሚሰማ ለእርሱ እንድንነግረው ስለፈቀደ የተመሰገነ ይሁን። እንኳን ለ2006 ዓመተ ምህረት ለዘመነ ማርቆስና ለመስቀለ ብርሃኑ በሰላም አደረሳችሁ። እግዚአብሔር ቸር ስለሆነ በቸርነቱ ከዘመን ወደ ዘመን እያሸጋገረን ዕድሜውን ሰጥቶን አንዱን ዘመን አልፈን ወደ ሌላው ዘመን ስንሸጋገር የማስተዋል የመገንዘብ ጊዜ እንዲኖረን ስላደረገ የተመሰገነ ይሁን። ነቢዩ ዳዊት በሕይወቱ ያየውን፣ በዘመኑ የተረዳውን፣ አባቶቹ የነገሩትን ተገንዝቦ ስለ እግዚአብሔር ማንነት ሲናገር አንተሰ አንተ ክመ፣ እግዚአብሔር ሆይ አንተ ግን ሁልጊዜ አንተ ነህ። ከብዙ ዘመናት በፊት ምድርን ፈጠርክ፣ ሰማያትም የእጅህ ሥራዎች ናቸው። እነርሱ ያልፋሉ፣ አንተ ግን ትኖራለህ። ትናንትም ያው ነህ፣ አሁንም አንተ ነህ፣ ነገም ለዘላለምም አንተ ነህ። ዘመናትም አይቆጠሩልህም። በዕድሜ በዘመኔ ብዙ ዘመናትን ቆጥሬአለሁ። ብዙ ነገሮች እንዳልነበሩ ሲሆኑ አይቻለሁ። ያገኘው ሲያጣ፣ ያጣው ሲያገኝ፣ ኃይለኛው ሲደክም ብዙ ነገር አይቻለሁ። አንተ ግን አሁንም ያው ነህ። ሰማይንና ምድርን እንደ መጋረጃ ትጠቀልላቸዋለህ፣ ያረጃሉ። ፍጥረት ሁሉ ያረጃል፣ ይረግፋል። አንተ ግን ለዘላለም ትኖራለህ፣ ለዕድሜህ ወሰን የለውም። እኛ እያንዳንዳችን ያለፈችውን ዓመት እንኳ ስናይ፣ በእያንዳንዳችን በዕድሜያችን እንኳ ስንመለከት ብዙ ያለፈ ነገር አለ። እንደ ታሪክ የሚነገር በዓይናችን ስናየው በጆሮአችን ስንሰማው የነበረው ሁሉ አልፏል። አምና የነበሩት ሰዎች የሉም። ብዙ ሀገራት ተለዋውጠዋል። ብዙ ሕይወት አልፏል። ብዙ መሪዎች አልፎ ሌሎች ተተክተዋል። የእያንዳንዳችን አፍቃሪዎች ሁሉ የሉም፣ እኛ ግን አለን። ለዚህም ነው አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ አንተ ግን ያው አንተ ነህ። እግዚአብሔር ግን ክረምትና በጋን ከማፈራረቅ ለእያንዳንዳችን የማይለካውን ፍቅሩን ከመስጠት አልተለወጠም። ታዲያ እግዚአብሔር አምላክ የማይለወጠው ሕያው አምላክ ይህችን ዘመን ስለሰጠን ደስ ሊለን ይገባል። አንድ ቀን የምንለወጥበት ጊዜ የማንኖርበት ጊዜ ስላለ ለዚያ ለማንኖርበት ጊዜ ጠንክረን መስራት አለብን። 2006 ዓመተ ምህረትን ዝም ብለን ማሳለፍ የለብንም። ካሳለፍነው ሕይወት ጋር አነጻጽረን፣ ካለንበት ሕይወት ጋር አገናዝበን፣ ማንነታችንን ገምተን፣ ባህሪያችን ምን አይነት እንደሆነ ለሰውም ለእግዚአብሔርም አስቸጋሪዎች ከሆንን ማመን ይገባናል። ራሳችን ለማስተካከል መበርታት አለብን። የዕድሜ ማግኘት ትርጉሙ ይሄ ነው፣ ሌላ ትርጉም የለውም።
ዘመናት የሚለኩልን ለዚህ ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምናየው ስለ መስቀል በዓል ነው። ሁላችሁም እንደምታውቁት ዛሬ የምናስበው መስከረም 16 እና 17 ቀን ያከበርነውን የመስቀል በዓል ነው። ስለ መስቀል ስናስብ፣ ስለ መስቀል ሲነሳ በሕሊናችን ቀድሞ የመጀመሪያውን ደረጃ የሚይዘው ማን ነው? የሚነግረኝ ሰው አለ? መስቀልን ስናከብር፣ ስለ መስቀል ስናወራ የምናስበው ምንድን ነው? መከራ። ሌላው መስቀሉ ከምን የተገኘ ነው? ከየት የመጣ ነው? የመስቀል ታሪክ ምንድን ነው? ምንጊዜም ስለ መስቀል ስናስብ በሕሊናችን የሚመጣው በመስቀሉ የተሰቀለው፣ መስቀሉን ለዚህ ቅድስና ያበቃው፣ ዓለምን ያዳነው፣ ለፍቅሩ ምክንያት የሌለው የዓለም አዳኝ፣ የዓለም ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስ ነው። የመስቀሉ ባለቤት፣ በመስቀሉ ላይ ሕይወቱን የሰጠ የሁላችን አዳኝ፣ የሁላችን ሕይወት ኢየሱስ ክርስቶስ መድኃኔ ዓለም ነው። አዎ፣ መስቀል ማለት ቀጥታ ትርጉሙ የተመሳቀለ ወይም መስቀያ ማለት ነው። መስቀል ማለት መጽሐፍ ቅዱስ ብዙ ጊዜ ስለ መስቀል ሲናገር የሚናገረው ስለ መስቀሉ ባለቤት ስለ ኢየሱስ ክርስቶስ የሥጋዌ ሥራ ነው። ስለ ክርስቶስ የተደረገውን መከራ ነው። ስለዚህ መስቀል ምን ማለት እንደሆነ ሁለት ትርጉሞችን እናያለን። መስቀል ማለት አንደኛው መጽሐፍ ቅዱስ ደጋግሞ የሚገልጸው የክርስቶስ መከራ ለሁላችን ለእያንዳንዳችን ሲል እስከ ቀራንዮ አደባባይ እስከ ዕፀ መስቀሉ ድረስ የከፈለውን ከፍተኛ መስዋዕት መከራ ነው መስቀል የሚለው። ሁለተኛው ክርስቶስ የተሰቀለበት ከእንጨት፣ ከወርቅ፣ ከብር፣ ከተለያዩ ማዕድናት ጠበብት እየሰሩ የሚይዙት የቤተ ክርስቲያን አርማ፣ የክርስቲያኖች የድል ምልክት የመስቀል ቅርጽ ያለው መስቀሉን ቁስ ነገሩን ነው መስቀል የምንለው። ይህ መስቀል ታሪኩ አሁን እንዳለው አሁን እንደምናውቀው ታሪክ አልነበረም። የመስቀል ታሪክ ከክርስቶስ በፊት የተለየ የሚያሳዝን የሚያስፈራ ታሪክ ነበረው መስቀል። ይህንን ሊቀ ነቢያት ሙሴና ሐዋርያው ቅዱስ ጳውሎስ በደንብ ገልጸውታል። ነቢዩ ሙሴ በዘዳግም ምዕራፍ 21 ቁጥር 23 ላይ ስለ መስቀል፣ መስቀል ብለን ስለምንጠራው መስቀያ ሲናገር ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና አስከሬኑ በእንጨቱ ላይ እንዳያድር ይላል። ልብ አድርጉ። የመስቀል ታሪክ ምን ነበረ? መስቀልና በመስቀል የሚሰቀል በሰዎች ዘንድ የተጠላ በእግዚአብሔር ዘንድ ጭምር የተረገመ ነበር ይላል ቅዱስ መጽሐፍ። በመስቀል ተሰቅሎ የሚሞት ሰው ከፍተኛ ወንጀል የሰራ፣ ለህብረተሰቡ አይጠቅምም ተብሎ ከገጸ ምድር እንዲወገድ ሲፈረድበት በመስቀል ላይ እንዲሰቀል ፍርድ ይቀበላል። ይህ ሰው የተረገመ ይባላል በሰዎችም ዘንድ በእግዚአብሔርም ዘንድ። ስለዚህ መስቀል ስሙ ሲነሳ ሰዎች ይደነግጡ ነበረ፣ አይወዱትም ነበረ፣ የተረገመ እንደሆነ ስለሚያውቁ። ሐዋርያው ቅዱስ ጳውሎስ ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከእርግማን እኛን ዋጀን። ልብ አድርጉ። እኛ የአምላካችንን ሕግ አፍርሰን የተረገምን ሁነን፣ የዲያብሎስ ተገዢዎች ሁነን፣ ከፈጠረን ከአምላካችን ተለይተን ተረግመን የሠራነው ወንጀል ከፍተኛ ተብሎ ነበር። ክርስቶስ ይህንን ከፍተኛ የእኛን ወንጀል፣ የሞት ወንጀል፣ የሞት ፍርድ ከእኛ ላይ ለማስወገድ ምን ሆነ? በተረገመ፣ የተረገመ የተባለ በሚሰቀልበት በመስቀል በእንጨት ላይ በቀራንዮ አደባባይ ተሰቀለ። ከዚች ቅጽበት ጀምሮ ነበረ የመስቀል ታሪክ የተለወጠው። ከዚች ቅጽበት ጀምሮ ነበረ መስቀል ቅዱስ የተባለው። በሕያው በእግዚአብሔር ልጅ በመድኃኔ ዓለም ደም ስለታጠበ፣ ዓለምን የፈጠረው፣ ዓለምን ለማዳን ወደዚህ ዓለም በፍቅር ተገዶ የመጣው የእግዚአብሔር ቃሉና ልጁ ኢየሱስ ክርስቶስ መድኃኔ ዓለም ስለተሰቀለበት ታሪኩ ተለወጠ። የመስቀል ታሪክ ብቻ አይደለም የተለወጠው፣ የዓለም ታሪክ ተለወጠ። የእያንዳንዳችን ታሪክ እንደገና ተጻፈ። እኛ ከዘላለም ሞት፣ ከሰይጣን ተገዥነት ነፃ ሆን። አምላካችን እግዚአብሔር በመልኩና በምሳሌው አክብሮ እንደፈጠረን እንደገና ከዓመፃችን ተመልሰን ከእርሱ ጋር ተጣመርን። ይህ ነበር የመስቀል ታሪክ። ከዚያች ቅጽበት ጀምሮ የእርግማን ምልክት የነበረው ቅዱስ